ሰላም፣ እንዴት ናችሁልኝ? የ2017 የስድስተኛ ክፍል የሂሳብ ትምህርት የአንደኛ ሴሚስተር የሞዴል ጥያቄና መልስ ከነ ማብራሪያው እናያለን ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ እንደዚሁም ደግሞ ይህንን ቪዲዮ like እና share በማድረግ እንጀምር። ወደ ቪዲዮ እንግባ። ጥያቄ ቁጥር 1፣ ከሚከተሉት የጂኦሜትሪ ምስሎች ውስጥ ምስል የሆነው የትኛው ነው ይላል። ከሚከተሉት የጂኦሜትሪ ምስሎች ውስጥ የጠለል ምስል የሆነው የትኛው ነው ይላል። ሀ ፒራሚድ፣ ለ cone፣ ሐመሩ ሐ ካሬ፣ መ ፕሪዝም ይላል። ስለዚህ የጠለል ምስል ማለት ርዝመትና ወርድ ብቻ ያለው ማለት ሲሆን ጠጣር ምስል ደግሞ የምንላቸው ርዝመት፣ ወርድና ከፍታ ያላቸው ምስሎች ጠጣር ምስሎች ይባላሉ። ስለዚህ ከነዚህ ውስጥ ርዝመትና ወርድ ብቻ ያለው ካሬ ነው ማለት ነው። ስለዚህ ካሬ የጠለል ምስል ሲሆን ፒራሚድ፣ cone ና ፕሪዝም ደግሞ ጠጣር ምስል ናቸው። ስለዚህ መልሳችን ሐመሩ ሐ ካሬ ይሆናል ማለት ነው። ጥያቄ ቁጥር 2፣ የአንድ rectangle ምስል ርዝመቱ 12 ሳንቲሜትር እና ወርዱ 6 ሳንቲሜትር ቢሆን ስፋቱ ስንት ይሆናል ይላል። የአንድ የ rectangle ምስል ርዝመቱ 12 ሳንቲሜትር እና ወርዱ 6 ሳንቲሜትር ቢሆን ስፋቱ ስንት ይሆናል ይላል። ስለዚህ ስፋት የአንድ የጠለል ምስል ስፋት ስንፈልግ ስፋት እኩል ይሆናል ርዝመት ሲባዛ በወርድ ነው። ስለዚህ 12 ሳንቲሜትር ሲባዛ በ6 ሳንቲሜትር እናደርጋለን ማለት ነው። ስለዚህ 12ን ከ6 ጋር ስናባዛ 72 ይመጣል። ሳንቲሜትርን ከሳንቲሜትር ጋር ስናባዛ ሳንቲሜትር square ይሆናል። ስለዚህ መልሳችን 72 ሳንቲሜትር ይሆናል። ስለዚህ የአንድ የጠለል ምስል ስፋት ስንፈልግ ርዝመት ሲባዛ በወርድ እናደርጋለን ማለት ነው። ጥያቄ ቁጥር 3፣ 5 ሄክታር እኩል ይሆናል dash ሜትር square ይላል። 5 ሄክታር እኩል ይሆናል dash ሜትር square ይላል። ሀ 500 ሜትር square፣ ለ 5000 ሜትር square፣ ሐመሩ ሐ 500,000 ሜትር square፣ መ ላይ 50,000 ሜትር square ይላል። ስለዚህ 1 ሄክታር ማለት 1 ሄክታር ከ10,000 ሜትር square ጋር እኩል ነው። 1 ሄክታር ከ10,000 ሜትር square ጋር እኩል ነው። አምስተኛ ክፍል ሂሳብ መጽሐፍ ላይ ማየት ትችላላችሁ። ስለዚህ 1 ሄክታር እኩል ይሆናል 10,000 ሜትር square ከሆነ 5 ሄክታር እኩል ይሆናል 50,000 ሜትር square ነው የሚሆነው። ስለዚህ መልሳችን መ 50,000 ሜትር square ይሆናል ማለት ነው። ጥያቄ ቁጥር 4፣ 900 ሊትር ስንት ሜትር ኪዩብ ይሆናል ይላል። 900 ሊትር ስንት ሜትር ኪዩብ ነው ይላል። ሀ 9 ሜትር ኪዩብ፣ ለ 0.09 ሜትር ኪዩብ፣ ሐመሩ ሐ 0.9 ሜትር ኪዩብ፣ መ 0.009 ሜትር ኪዩብ ይላል። ስለዚህ 900 ሊትር ማለት 0.9 ሜትር ኪዩብ ነው። ይህም አምስተኛ ክፍል ሂሳብ መጽሐፍ ላይ ታገኙታላችሁ። ስለዚህ መልሳችን ሐመሩ ሐ 0.9 ሜትር ኪዩብ ይሆናል ማለት ነው። ጥያቄ ቁጥር 5፣ ከሚከተሉት ሙሉ ቁጥሮች ውስጥ ኢ ተጋማሽ ያልሆነው የትኛው ነው ይላል። ከሚከተሉት ሙሉ ቁጥሮች ውስጥ ኢ ተጋማሽ ቁጥር ያልሆነው የትኛው ነው ይላል። ሀ 8960፣ ለ 17671፣ ሐመሩ ሐ 800 ማን ነው 583፣ መ 6789 ይላል። ስለዚህ ከዚህ ቀደም ስለ ተጋማሽ ቁጥሮችና ኢ ተጋማሽ ቁጥሮች ቪዲዮ ሰርቻለሁኝ፣ እዛ ሄዳችሁ ማየት ትችላላችሁ። ስለዚህ ተጋማሽ ቁጥር ማለት አንድ ሙሉ ቁጥር ያለ ቀሪ ለሁለት የሚከፈል ከሆነ፣ አንድ ሙሉ ቁጥር ያለ ቀሪ ለሁለት የሚከፈል ከሆነ ተጋማሽ ቁጥር ይባላል። ያለ ቀሪ ለሁለት የማይከፈል ከሆነ ደግሞ ኢ ተጋማሽ ይባላል ማለት ነው። ስለዚህ አንድ ሙሉ ቁጥር ተጋማሽ ለመባል የመጨረሻው አንድ አሃዝ ወይም ደግሞ የአንድ ቤቱ 0፣ 2፣ 4፣ 6 እና 8 መሆን አለበት። የአንድ ሙሉ ቁጥር ተጋማሽ ለመባል የመጨረሻው አንድ አሃዝ ወይም ደግሞ የአንድ ቤቱ 0፣ 2፣ 4፣ 6 እና 8 መሆን አለበት። ወይም ደግሞ የመጨረሻው አንድ አሃዝ አሊያም የአንድ ቤቱ 0፣ 2፣ 4፣ 6 እና 8 ከሆነ ተጋማሽ እንለዋለን ማለት ነው። በተቃራኒው የመጨረሻው አንድ አሃዝ ወይም ደግሞ የአንድ ቤቱ 1፣ 3፣ 5፣ 7 እና 9 ደግሞ ከሆነ ኢ ተጋማሽ እንለዋለን። ስለዚህ እዚህ ጋር ሀ ላይ 8960 ይላል። የመጨረሻው 0 ነው፣ ተጋማሽ ነው። ለላይ 17671 ይላል። የመጨረሻው ቁጥር 1 ነው፣ ይሄ ኢ ተጋማሽ ነው። ሐመሩ ሐ 583 ይላል። የመጨረሻው አንድ አሃዝ 3 ነው፣ ይህም ኢ ተጋማሽ ነው። የመጨረሻው መ 6789 ይላል። የመጨረሻው የአንድ ቤቱ ማለት ነው 9 ስለሆነ መልሳችን ኢ ተጋማሽ ያልሆነው ወይም ደግሞ ተጋማሽ የሆነው ሀ 8960 ይሆናል ማለት ነው።
ጥያቄ ቁጥር 6፣ ከሚከተሉት ሙሉ ቁጥሮች ውስጥ በአራት ተካፋይ የሆነው የትኛው ነው ይላል። ከሚከተሉት ሙሉ ቁጥሮች ውስጥ በአራት ተካፋይ የሆነው የትኛው ነው ይላል። ከዚህ ቀደም ስለ ተካፋይነት ጽንሰ ሀሳብ ወይም ደግሞ ስለ ተካፋይነት ደንብ ቪዲዮ ሰርቻለሁኝ፣ እዛ ማየት ትችላላችሁ። ነገር ግን አንድ ሙሉ ቁጥር በአራት ተካፋይ የሚሆነው የመጨረሻዎቹ ሁለት አሃዝ ወይም የመጨረሻዎቹ ሁለት ሆሄ ማለትም የአንድ ቤትና የአስር ቤት ዋጋው ቦታ ሳንቀያየር ለአራት የሚካፈል ከሆነ ሙሉ ቁጥሩ ለአራት ይካፈላል ማለት ነው። ሀ ላይ 146 ይላል፣ ለ 581 ይላል፣ ሐመሩ ሐ 442 ይላል፣ መ 364 ይላል። ሀ ላይ 146 ይላል። 46 የአንድ ቤትና የአስር ቤቱ 46 ስለሆነ 46ን ለአራት ብናካፍል ያለ ቀሪ አይካፈልም። ለላይ 81 ብናይ 81 ለአራት አይካፈልም። ሐመሩ ሐ ላይ 42 ነው የመጨረሻ ሁለት አሃዝ፣ 42 ለአራት አይካፈልም። መ ላይ 364 በሚለው ቁጥር ውስጥ የመጨረሻዎቹ ሁለት አሃዝ 64 ማለት ነው። 64ን ለአራት ብናካፍል ለአራት ይካፈላል ማለት ነው። ስለዚህ መልሳችን መ 364 ይሆናል ማለት ነው። ጥያቄ ቁጥር 7፣ ከሚከተሉት ሙሉ ቁጥሮች ውስጥ በሰባት ተካፋይ የሆነው የቱ ነው ይላል። ከሚከተሉት ሙሉ ቁጥሮች ውስጥ በሰባት ተካፋይ የሆነው የትኛው ነው ይላል። ይህም ስለ ተካፋይነት ጽንሰ ሀሳብ ላይ በደንብ አድርጌ ሰርቼበታለሁ ቪዲዮ ማለት ነው። እዛ ማየት ትችላላችሁ። ነገር ግን አንድ ሙሉ ቁጥር በሰባት ተካፋይ የሚሆነው ሙሉ ቁጥሩ ባለ ሁለት አሃዝ ከሆነ የአስር ቤቱ በሶስት አባዝተን የምናገኘው መልስ ከአንድ ቤቱ ጋር እንደምረዋለን። የአስር ቤቱ ለሶስት አካፍለን የምናገኘው መልስ ከአንድ ቤት ዋጋ ጋር ደምረን ለሰባት የሚካፈል ከሆነ በሰባት ተካፋይ ነው ማለት ነው። ነገር ግን ቁጥሩ ከሶስት አሃዝና ከዚያ በላይ ከሆነ፣ ቁጥሩ ከሶስት እና ከዚያ በላይ አሃዝ ካለው የአንድና የአስር ቤት ዋጋው ትተን ሌሎቹ ቁጥሮች በሁለት አባዝተን የምናገኘው መልስ ላይ ቀሪዎቹ ቁጥሮች ማለትም የአንድ ቤትና የአስር ቤት ቦታው ሳንቀያየር እንደምርበታለን ማለት ነው። ስለዚህ ደምረን የምናገኘው መልስ ለሰባት የሚካፈል ከሆነ ቁጥሩ በሰባት ተካፋይ ነው ማለት ነው። በሰባት ደግሞ የማይካፈል ከሆነ ሙሉ ቁጥሩ ለሰባት አይካፈልም ማለት ነው። ስለዚህ እዚህ ጋር ሀ ላይ 36 ይላል። 36 ባለ ሁለት አሃዝ ስለሆነ የአስር ቤቱ በሶስት ስናባዛው፣ ሶስትን በሶስት ስናባዛ ዘጠኝ ይሆናል። ዘጠኝ ላይ ስድስት ስንደምር 15 ነው። ስለዚህ 15 ለሰባት ስለማይካፈል 36ም ለሰባት አይካፈልም ማለት ነው። ለ ላይ 100 ይላል። 100 ሁለቱ የመጨረሻዎቹ ሁለት አሃዝ ማለትም ዜሮ እና ዜሮ ማለት ነው ትተን የመቶ ቤቱ ወይም አንድን በሁለት እናባዛለን። አንድ ሲባዛ በሁለት ሁለት ነው። ሁለት ሲደመር ዜሮ ሁለት ይሆናል። ስለዚህ ሁለት ለሰባት አይካፈልም። ሐመሩ ሐ ላይ 84 ይላል። 84 ባለ ሁለት አሃዝ ስለሆነ የአስር ቤቱ በሶስት እናባዛዋለን ማለት ነው። ስምንት ሲባዛ በሶስት 24 ነው። 24 ላይ አራት ስንደምርበት 28 ይሆናል። ስለዚህ 28 ለሰባት ስናካፍል አራት አራት ይደርሳል። ስለዚህ መልሳችን ሐመሩ ሐ 84 ይሆናል ማለት ነው። ጥያቄ ቁጥር 8፣ የ848 120ኛ ዝቅተኛ ሂሳባዊ ቃል የቱ ነው ይላል። የ848 120ኛ ዝቅተኛ ሂሳባዊ ቃል የትኛው ነው ይላል። ሀ 106 15ኛ፣ ለ 424 120ኛ፣ ሐመሩ ሐ 224 40ኛ፣ መ 15 106ኛ ይላል። ስለዚህ መልሳችን የሚሆነው 106 15ኛ ወይም ደግሞ ሀ ይሆናል ማለት ነው። ዘጠነኛ፣ የአስርዮሽ ቁጥር 4.326 ወደ ክፍልፋይ ሲለወጥ ትክክል የሆነው የትኛው ነው ይላል። የአስርዮሽ ቁጥር 4.326 ወደ ክፍልፋይ ሲለወጥ ትክክል የሆነው የትኛው ነው ይላል። ሀ 4326 አንድ መቶኛ፣ ለ 4326 አስር ሺኛ፣ ሐመሩ ሐ 1442 ሶስት መቶኛ፣ መ 2163 አምስት መቶኛ ይላል። ስለዚህ መልሳችን 4326 አንድ ሺኛ አሊያም ደግሞ 2163 አምስት መቶኛ ነው። ስለዚህ መልሳችን የሚሆነው 4326 አንድ ሺኛ የሚል ነገር የለም። ስለዚህ 2163 አምስት መቶኛ ወይም መ ይሆናል ማለት ነው። ጥያቄ ቁጥር 10፣ አንድ ነጋዴ በ40,000 ብር የገዛው ፍሪጅ በ45,000 ብር ቢሸጠው ነጋዴው ያገኘው ትርፍ ስንት percent ነው ይላል። አንድ ነጋዴ በ40,000 ብር የገዛው ፍሪጅ በ45,000 ብር ቢሸጠው ነጋዴው ያገኘው ትርፍ ስንት percent ነው ይላል። ስለዚህ በ40,000 ብር የገዛው ፍሪጅ 45,000 ብር ቢሸጠው ያተረፈው 5,000 ብር ነው። ስለዚህ 40,000 ብር የገዛው ፍሪጅ በ45,000 ብር ከሸጠው ያገኘው ትርፍ ምን ያክል ነው የሚለው ነገር ስንፈልግ ሀ 50% ይላል፣ ለ 12.5%፣ ሐመሩ ሐ 21%፣ መ 15.5% ይላል። ስለዚህ መልሳችን የሚሆነው 12.5% ወይም ከ40,000 ብር የገዛው እቃ 45,000 ብር ከሸጠው ያተረፈው በ percent ወይም በመቶኛ ሲገለጽ 12.5% ይሆናል ማለት ነው። አጠቃላይ ቪዲዮ ላለማስረዘም እዚህ ጋር እናበቃለን ማለት ነው። በቀጣይ በሌላ ቪዲዮ እመለሳለሁኝ በክፍል 2 ማለት ነው። እንዲሰራላችሁ የምትፈልጉ ጥያቄ ካለ በ comment አሳውቁኝ፣ ቪዲዮ ሰራበታለሁኝ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።